የመንፈስ ኩራቴ ክብር ይሰማኛል አንተን በማግባት።
ለፍቺ like የት ገባ፣ የት ወጣ፣ ለምን እንደዚህ ያልሆነም፣ like በእሷ ቁጥጥር ስር የሆነ ከመሰለው ወንድነቱን
ጠንካራ ነኝ እላለሁኝ፣ ግን አይደለሁም፣ አይደለሁም።
ሰላም ለእናንተ ይሁን ውድና የተከበራችሁ የቻናሌ ቤተሰቦች፣ እንዴት ናችሁ? እግዚአብሔር አምላክ የተመሰገነ ይሁን። እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አለን። የባሰ ያምጣ። እንዴት ናችሁልኝ? ሚዲያው እንግዲህ እንደሚታወቀው በጣም እየተነፋረቀ ይገኛል። ሰሞኑን በቃ ረገዝኩ፣ አምሮት እንደዚህ ያልኩኝ፣ አገባው፣ ፈታሁ በዝቷልና በጣም ይገርማል። ለማንኛውም ይመቻችሁ። እኔ መናገር የምፈልገው አንድ ነገር አለ። እንግዲህ ሁለታቸውም ኢክራም የተጋቡት ወይም ትዳር የጀመሩትኝ በአንድ ቀን ወይም ደግሞ በአንድ ሳምንት ውስጥ ነው የሚመስለኝ። ሲጋቡን prank መሰለኝ፣ ትዳራቸው ራሱ ተጋባን ያሉት ራሱ prank መሰለኝ እና በጣም ያሳዝናል። የእውነት እንዴት ነው አንድ ሴት እኮ የባሏን ገበና የቤቷን ገመኗ እንደዚሁም የራሷንም ጭምር በስነ ስርዓት ነው። ትዳር ማለት እንደዚህ አይደለም። እናትና አባቶቻችን እንዴት አድርገው ነው ስለ ትዳር የያዙት? እንደዚሁም ደግሞ እምነታችን የሚያዘን ምንድን ነው የሚለው ነገር አለ። እውነት ለመናገር ገንዘብ ስናገኝ የተሻለ ቦታ ስንደርስ ፈጣሪያችንን እንረሳለን። ፈጣሪን መርሳት ማለት ግዴታ ጧት ማታ መስገድ ወይም ደግሞ ፈጣሪ ይመስገን ማለት አይደለም። በተግባር የምናደርገው ነገር ምንድን ነው የሚለውን ነገር አንዳንዴ ማስተዋል አለብን እና እዚህ ሚዲያ ላይ ገንዘብ ለማግኘት የሆነ ቢዝነስ ለማግኘት ብለን በጣም የወረደ ስራ እንሰራለን። ትዳር ክቡር ነው። እግዚአብሔር አምላክ ለሁሉም ከሰጠ የተባረከ ትዳር ሲሰጥ እግዚአብሔር ለመረጠው ሰው ነው የሚሰጠው። ሲቀጥል ደግሞ ትዳር እንደዚህ የሚዲያ መሸቀያ ወይም ደግሞ እየተነፋረቁ ራስን ማዋረድ ተራ ማድረግ አይደለም። እኔ እንጃ በጣም የሚያስጠላ ምንድን ነው የሚያስተምረው? እስኪ ተመልካቾች፣ የኔ ተመልካቾች ራሳችሁን ብትገድቡ ነው የምለው። ምክንያቱም እንደዚህ አይነት አይታችኋን በፊት እነ ብሬክስ እንደዛ ተወራርደው አዋርዷት አዋርዳው የቤት ገበናቸው ብዙ ነገር ተነጋግረው ግን በኋላ prank ነው አሉ። ፈጣሪ ምስክሬ ነው ብለው ራሱ ማለት ነው። ግን ያንን እንኳ ብለው ፈጣሪ ምስክሬ ነው ብለው ያንንም በአፍስሰው ሚስቱን አዋርዶ እሷም አዋርደው ግን መጀመሪያ የፈረዱት ምንድን ነው? ቪዲዮ የምትሰሩ ሰዎች ተቆጠቡ፣ ስሜን እንኳ ብትጠሩ strike እልካለሁ፣ ቻናላችሁ ይዘጋል ብሎ ሲያስፈራራ ነበር። አያችሁ፣ ሁሉም የሚሰራው ለራሱ ብቻ ነው። ሁሉም የሚሰራው ለራሱ እንኳ አንድ ሰው ለራሱ ሆነ የሚባለው ለስጋውም ለነፍሱም ሲያስብ ነው እንጂ ለስጋው ብቻ እያሰበ ነፍሱን ሲገድል ለራሱ ሆነ አይባልም። So ለራሳችሁም ሳትሆኑ ለሰውም ሳትሆኑ የተሻለ ስራ ሳትሰሩ እንደዚህ ብላችሁ መኖር በጣም ያስጠላል። እና እንግዲህ እኔ ምን እንደምል አላውቅም። ኢክራምና ቢኒ በጣም አድንቀናቸው ነበረ። እንግዲህ እሷም እዚህ ሀገር ሳለች እናውቃለን በሚዲያ ያላትን ነገር፣ እንደዚሁም ደግሞ ከመዳም ቤት ተሆኖ እንግዲህ ወደ ሀገር ተገብቶ ቤተሰብ መስርቶ ትዳር መስርቶ ህይወት ጀምሮ እንዲሁም ደግሞ ጠንክሮ ለሰዎች አርአያ መሆን መቻል ማለት በጣም ትልቅ ነገር ነው። ይህ ነገር እንዳለ ሆኖ እንግዲህ እንደዚህ አለኝ ባሌ፣ እንደዚህ አደረገኝ፣ እንደዚህ ሆነ፣ እናቴን እንዲህ አደረጋት እየተባለ ሚዲያ ላይ የሚወራበት አንዳችን ምክንያት የለም። ለመሸቀል famous ናችሁ፣ ምንም ብትለቁ እይታየላችሁ ነውና ለምንድን ነው እንደዚህ የምትወርዱትኝ ብዬ ይገርመኛል በጣም ማለት ነው። እና እባካችሁን የተሻለ ነገር ብትሰሩ በጣም ደስ ይለኛል። እንዲሁም ደግሞ ኢክራምና ማሊክ እንግዲህ ኢክራምን በተጋቡበት ጊዜያቶች በጣም ብዙ ነገር ተብለዋል። የሰው ባል ቀማች፣ ሚስቱን ተዋት፣ ልጁን ተዋት፣ እንደዚህ በጣም የተለያየ ነገር ተብሎ ነበር። እውነት ለመናገር የሰው ልጅ በተለያየ መንገድ ይገናኛል። ትዳር የሚፈታበት በሶስት ምክንያት ነው። ልክ አንድ ሰው በእምነታችን እንደሚናገረው ወይም እምነታችን እንደሚያዘን አንድ ሰው ሃይማኖቱን ካልቀየረ፣ አንድ ሰው ካልሞተ፣ እንዲሁም ደግሞ አንድ ሰው ከሌላ አካል ጋር ካልዘሞተ አካሉ የሚስት ነው፣ ሚስቷም ደግሞ አካሏ የባሏ ነው። እና ወይም ደግሞ እምነታችን የሚያዘን ነገር እንኳ ቢቀር ልክ እንደ ባህልና እንደ ወግ እንደ ኢትዮጵያዊነት ትዳርን በስነ ስርዓት ይዘን እናትና አባቶቻችን ያስተማሩንን ስናድግ ያየነውን ነገር እንኳ ተግባራዊ ብናደርገው መልካም ነበረ። ግን አሁን ላይ የአሁኑ ትውልድ እያየን እየሰማን እያወቅን ገደል እያወቅን እያየን እውሮች ነንና ፈጣሪ አምላክ ልቦና ይስጠን። ግን እንደው ለቢዝነስ ብላችሁ ፈጣሪንስ አንዴ ተትቷን ፈጣሪን ተውት በቃ ችግር የለውም። ፈጣሪን ተውት። ምክንያቱም ፈጣሪ ግዴታ ኑ እያለ ወይም ደግሞ ግዴታ እኔን ተከተሉ ወይም ደግሞ ግዴታ ተግባራችሁ እኔ ያዘዝኳችሁ ይሁን ብሎ አይለንም። የምንጠየቅበት ጊዜ ይኖራልና ማለት ነው። ግን ለሰውና ለተመልካች ብታዝኑ፣ ተመልካቾችም ደግሞ ለራሳችሁ ለጆሮአችሁ የምትመግቡትንና ለዓይናችሁ የምትመግቡትን ነገር አካላችን፣ ሰውነታችን ሁሉ ነገር የተለያየ ራሱ የሆነ የሚመግበው የሚፈልገው ነገር አለ እና ራሳችን የምንመለከተውን ነገር ብንመርጥለት መልካም ነው ብዬ አስባለሁ። ምክንያቱም እነዚህ ሰዎች ከፈጣሪ ወጡ እያልን ሙስሊም እህቶቻችን ለምሳሌ ጸጉሯን ገለጠ እያላችሁ ትወቅሷታላችሁ ኢክራምን። ግን አሁን ደግሞ እንደዚህ እንደዚህ ጭራሽ ትዳሬ እንደዚህ ሆነ፣ ባሌ እንደዚህ ያደረገኝ ስትል comment ላይ እየሄዳችሁ ስትሰድቧትኝ ፈጣሪ እናንተ ጋር እናንተ ፈጣሪ ጋር ተጠላችሁ ማለት ነው። አይደል እንዴ? So እንደዚህ አይነት ነገሮችን ብንቃወም መልካም ነው ብዬ አስባለሁኝ። ለመዳም ቅመሞች ግን የመዳም ቅመሞች እኛ በማንም ተራ ሴት ወይም ደግሞ በማንም ተራ ወንድ ወይም ደግሞ ትዳርን ሳያውቁ ትዳር ብለው የሆነ ስብስብ የያዙ ሰዎች እነሱን አስተውለን ትዳር እኮ እንደዚህ ነው፣ በቃኝ ወንድ ልጅ በቃ በቃኝ ህይወት ፈራሁ ምናምን የሚባል ነገር በእኛ ውስጥ ሊኖር አይገባም። እራሳችንን ሁሉንም ነገር ልናስተካክለው የምንችለው ማለት ነው። እሳቱንም ውሃው በህይወታችን ፍቅርንም ደስታንም ሀዘንንም የምናመጣው እራሳችንን ከፈጣሪ በታች ማለት ነው። So ስርዓት ካለንና ከተገደብን ሁሉም ነገር የተስተካከለ ህይወት ይኖረናል። ግን እንደዚህ በሚዲያ መጋባት በሚዲያ መፋታት የተለመደ ስለሆነ፣ ቢዝነስ ስለሆነ፣ እኛ ግን ከሌ እንደዚህ ከሆነ ፍቅራቸው እንደዚህ ነው። ሚዲያ ላይ የሚታይ ፍቅር በፍጹም ውሸት ነው። በቃ ውሸት ውሸት ነው። ኧረ በጣም ማስመሰል የበዛበት ህጭ በጣም ነው የሚያስጠላኝ ማርያምን። ግን በቃ ከቤታቸው ውስጥ የማይኖሩትን ነገር እስኪ ጭቅጭቅ አስባችሁታል? አሁን ኢክራም ምን አለች መሰላችሁ? እስከ ዛሬ ብዙ ነገር ይፈጠራል፣ ብዙ ነገር እያየሁ አልፋለሁኝ። ያንን የማልፈው ግን የሚመጣው ልጃችንን ስናይ ያንን ጭቅጭቅ እናቆመዋለን በማለት ነበር ስትል ነበር። ይህን ነገር ግን ለእኛ ከማሳወቃቸው በፊት ልክ እንደ ሕፃን ልጅ እየተላላሱ ነበር ቪዲዮ የሚሰሩት። አያችሁ፣ ይህ ነው በተመልካች ላይ መጫወት። ፈጣሪ ደስ እንዲ አይፈሩም። እና እባካችሁ ሚዲያ ላይ ጥሩ ነገር ብትሰሩ famous ከሆናችሁ ማለት ነው። እኛ ሳንዴ ብንፈተፍት አጥበን ብናሰጣችሁ አግባብ በሆነ መልኩ ነው የምንሰራው ማለት ነው። እነ ኢክራም ደግሞ ኢክራም እና ማሊክ እንግዲህ እሱ ሚስቱና ልጁን ትቶ አገባት ተባለ፣ ፍቅር ነው ብለን እሺ ብለን ተቀበልን። እንግዲህ ያነ ዲል ያለ ሰርግ ተሰረገ፣ ምንም ፋይዳ የለውም። ደግሞ ወንድ ልጅ የት ወጣ ስትሉት፣ ስታጠብቁትኝ፣ የተለያየ ጥያቄ ስትጠይቁት ለእነሱ ይከብዳቸዋል አለ። ሲጀመር አንድ ሰው ትዳር ሲገባ ሀሳቧን ሊካፈላት ልትካፈለው ነው። በእሷ ውስጥ ያለውን ሀሳብና ስሜት፣ በእሷ ውስጥ ያለውን አመለካከት ሀሳብና በእሷ ውስጥ ያለውን አመለካከት ተነጋግሮ መፍታት ነው እንጂ ትዳር እንደዚህ እሱ ይሄን ነገር ብጠይቀው ይቆጣል፣ እሱ ይሄን ነገር እንደዚህ ይላል። ማን ነው ለእሱ ይሄን የፈቀደለት? እሱ ወጥቶ እንዲገባ ወይም ደግሞ እሱ የፈለገውን እንዲናገር እኔ እንዳልናገር በትዳር ውስጥ ያዘዘው አካል ማን ነው? ማንም አያዝም። እና ወንድ ልጅም አምኖበት ሴትም ልጅ አምናበት ትዳር ከተመሰረተ ሁሉም ነገር ትዳር በልጅ ይባረካን፣ በፍቅር ይባረካን፣ በተለያየ በበረከት የሚባረካን ማለት ነው። ሁላችንም በየእምነታችን ትዳር ምን ያህል ክብር እንደሆነ ይታወቃል። እንደዚህ በዳንኪራ ወይም ደግሞ በዝሙት መንፈስ ተይዞ ከፈጣሪም ከራስም ጋር ከመጣላት ትዳር ክቡርና ቅዱስ ነው ማለት ነው። እና እባካችሁ ሚዲያ ላይ እየመጣችሁ ባታግማሙና ብትግማሙ እንኳ ችግር የለውም። ግን እኛን የማታግማሙን እኛማ እንሸቅላለን እኮ አጥበን እናሰጣችኋለን። ምንም ችግር የለውም። ግን ወንዶችም ሴቶችም ሁላችንም ሚዲያ ላይ ስንሰራ ባለትዳሮች አብዛኛውን ተምሳሌት ለመሆን ብንሞክር፣ ስደት ደን የመጣ ነው ደግሞ ለስደተኞች ተምሳሌት ብንሞክር፣ የልጅ እናት ልንሆን ስንል እናትነትን በተግባር ብናሳይ ብናሳውቅ፣ የሀገር ፍቅርንና ባህልን እንደዚሁም ደግሞ በሀገራችን የሚደረጉ ነገሮችን family show ጥሩ ጥሩ ነገሮችን በቃ በህይወት በሁላችንም ህይወት ውስጥ ልናልፍበት የምንችለውን ነገር እያሳያችሁን ብታልፉ ለትውልድም ጠቃሚ ነው፣ ለእናንተም ጠቃሚ ነው። ግን እንደዚህ እየነፈረቃችሁ እኔ ጀግና ነበርኩ፣ ጀግንነት እኮ የሚዲያ ላይ መቶ መነፍረቅ አይደለም ሲጀመር ማለት ነው። ሲቀጥል በባልና በሚስት ጀግንነትና ስንፈት የሚባል ነገር የለም። ስንፍናው የሁለታቸውም ነው። ሴት ልጅ ባሏን ትቀድሰዋለች፣ ሴት ልጅ ደግሞ ባሏን ታሰንፈዋለች። ሴት ልጅ ልባም ሴት ለልባም ናት፣ ባሏንም ልባም ታደርገዋለች። ልባም ከሆነች ሴት ልጅ እኮ እንዲሁም እኮ ሴት ልጅ በቃ ምን ልበላችሁ የሆነች ልባም ናት ሲባል አስባችሁታል? ግን ልባም ሴት የለም። እኔ የምለው ይሄ ነው። በቃ ልባም ሴት ጠፍቷል በአሁኑ ሰዓት እና ባካችሁ ልባም ሁኑ፣ ልባም ምንሆን ማለት ነው። ትዳር ደግሞ በጣም የተባረከና የተቀደሰ ከፈጣሪ የሚሰጥ ነገር ነው እና ባካችሁ እንደዚህ ያላችሁ ትዳርን እንድንፈራ አታድርጉን። ትዳርንም ደግሞ አንፈራም። ምክንያቱም ትዳር በእናንተ ወይም ደግሞ በእኛ የሚመዘን ነገር አይደለም፣ የሚሰጠው ከፈጣሪ ነው እና ባካችሁን ደግሞ prank ን እያመናችሁ የምታለቅሱ ወይም ደግሞ የምትናደዱ የምትሳደቡ ተቆጠቡ ብዬ አስባለሁ። እነሱ ዙሮ የሚሰሩትኝ ለቢዝነስ ነው እንጂ ለሌላ ነገር አይደለም። እንግዲህ ኢክራምና ማሊክም እንግዲህ እንደዛ deal አድርገው ያንን ሁሉ ወጪ ተወጥቶ እንደዚህ ትዳር ፈረሰ በቀላል ማለት በጣም ከባድ ነው እውነት ለመናገር። ብቻ ምንም ማድረግ አንችልም። ይሄ የራሳቸው ፍላጎት የራሳቸው አመለካከት። እኔ የምለው ተጣበሱ ብለን ቁጥር አላለዋወጥንም። ተጋቡ ብለን የሰርግ ቀን አልቆረጥንም። ተፋቱ ብለን እንደዚሁም ደግሞ የፍች ወረቀት እኛ አልጻፍንም። እና ሚዲያ ላይ ተጣላን፣ ተፋታን፣ እንደዚህ ነበርን፣ እንደዚህ አለኝ፣ እሱ እኮ እንደዚህ ነው፣ ችየው ነበር። ምን አገባን እንዴ? ምን አገባን?
እኛ የምንፈልገው ሚዲያ ላይ ሲጀመር አንድ ሰው ወደ ሚዲያ የሚመጣው ለሁለት ነገር ነው። አንድም ዝም ብሎ ራሱን እያዋረደ ወራዳ ሆኖ የሀገር ክብርን፣ የሃይማኖትን፣ የተለያየ ነገርን እያንቋሸሸ ቢዝነስ ይሰራል። አንዱ ደግሞ የጠቀመውንና ለሱ አስተማሪ ሆኖ ፈትኖት የሄደውን ነገር ያሳውቃል ማለት ነው። ለሁለት ነገር ህብረተሰቡን ያገለግላል። አንድም ደግሞ ህብረተሰቡን እየጎዳ፣ ትውልድን እየጎዳ ራሱን ቢዝነስ ጥቅም ያገኛል ማለት ነው። ልክ እንደናንተ ማለት ነው። እና ባካችሁ የተሻለ ነገር ይዛችሁ ብትመጡ በጣም ደስ ይለናል። እኛ ግን መስራታችንን አናቆምም። እንደዚሁም ደግሞ ጓደኛ የሆናችሁ በቅርብ ሰላም ሳሉ አብራችኋቸው የነበራችሁ፣ እንደዚሁም ደግሞ ሰላም ሳሉ ወይም ደግሞ ሳይፋቱ ሳለ የተለያየ ነገር የምታውቁ ሰዎች አፋችሁን ብትቆጥቡ፣ እንደዚሁም ደግሞ ለማስታረቅ ብትቆሙ በጣም ደስ ይለኛል። በያላችሁበት ሰላም፣ ጤና፣ ፍቅርን ተመኘውላችሁ። ለሁላችንም ያማረና የሰመረ ህይወት ይስጠን። እግዚአብሔር አምላክ ልቦና ይስጠን። ሀገራችን ኢትዮጵያ ሰላም ያርግልን። ጁንታ ሲወጣ እንደዚህ መፍታት ይበዛም ብዬ አስቤ አላቅም። የኑሮ ውድነት ይቀንሳል የሚል እሳቤ ነበር የነበረኝ። የኑሮ ውድነቱም እንደጨመረ ነው። ትዳሩን መፈታት እንደጀመረ ነው። ሴቱን ማርገዝ እንደቀጠለ ነው። ብቻ የተሻለውን ነገር እንጠብቃለን። ሰላም يا حبايب، حبكم كتير والله።